ሰላም ጤና ይስጥልን። ዕለታዊ ዜና ይዘን ቀርበናል። ከዜናው ጋር ደጀኔ ጉተማ ነኝ። በፈረንጆቹ 2020 ዓ.ም. አፍሪካ በሞት ካጣቻቸው ተጽዕኖ ፈጣሪ ሰዎች መካከል አርቲስት ሃጫሉ ሁንዴሳ አንዱ መሆኑን ዓለም አቀፍ ሚዲያዎች ዘገቡም። የዛሬ 6 ወር ፊንፊኔ ከተማ ውስጥ የተሰዋው ብርቅዬው አርቲስት ሃጫሉ ሁንዴሳ እያለቀ ባለው የፈረንጆች ዓመት አፍሪካ በሞት ካጣቻቸው ተጽዕኖ ፈጣሪዎች አንዱ ነው ተብሏል። የሃጫሉን ሞት ተከትሎ በፈነዳው የህዝብ ቁጣ 160 ሰዎች በመንግስት የጸጥታ ኃይሎች መገደላቸውና ከዚያም ጋር ተያይዘው ጀዋር መሐመድን ጨምሮ በርካታ ተቃዋሚ የፖለቲካ መሪዎች መታሰራቸው ይታወቃል። አብይ አህመድ ወደ ስልጣን ባመጣው የኦሮሞ ህዝብ የነጻነት ትግል ውስጥ በሙያው ህዝብን ለትግል በመቀስቀስ ቁልፍ ሚና የተጫወተው አርቲስት ሃጫሉ ሁንዴሳ በመጨረሻ ግን በትግሉ ውጤት ወደ ስልጣን በመጣው የአብይ አህመድ የብልጽግና ቡድን መገደሉ ይታወቃል። የብልጽግና ፓርቲ መሪ አብይ አህመድ ጸረ ህብረ ብሔራዊ ፌዴራሊዝም ነው ሲሉ በአሜሪካ የውጭ ጉዳይ ሚኒስቴር የቀድሞ የአፍሪካ ጉዳዮች ረዳት ኃላፊ ሄርማን ኮሄን ገለጹ። ሄርማን ኮሄን ከኦኤምኤን ጋር በነበራቸው ቆይታ አብይ አህመድ ህብረ ብሔራዊ ፌዴራሊዝም ሳይሆን የአህዳዊ ስርዓት አቀንቃኝ መሆኑን ገልጸዋል። ለአብይ አህመድ የተሰጠው ሰላም የኖቤል ሽልማት መመለስ አለበት ያሉት የአሜሪካው ከፍተኛ ዲፕሎማት፣ የሰላም ሽልማቱ ለአብይ የሚገባው ሀገሪቷን ከገባችበት ውጥንቅጥ ለማውጣት ሁሉንም ወገኖች ያሳተፈ ሀገር አቀፍ የሰላም ውይይትና ድርድር ካካሄደ ብቻ መሆኑንም ገልጸዋል። የአሜሪካው ከፍተኛ ዲፕሎማት ሄርማን ኮሄን በማከል ዓለም አቀፉ የወንጀል ምርመራ ፍርድ ቤት የኢትዮጵያ መንግስት በህዝቡ ላይ የፈጸማቸውን ወንጀሎች ዝርዝር እንደሚመለከትም ተናግሯል። መጪውን ምርጫ በተመለከተም አሁን ባለው ሁኔታ ከቀጠለ ብልጽግና ብቻውን ተወዳድሮ አሸነፍኩ ማለቱ የማይቀር ነው ብለዋል። ከአሜሪካው የውጭ ጉዳይ ሚኒስቴር የቀድሞ የአፍሪካ ጉዳዮች ረዳት ኃላፊ ከሄርማን ኮሄን ጋር ያደረግነውን ቆይታ በቅርቡ እናቀርባለን። በወሎ የታጠቁ ኃይሎች በሰላማዊ ሕዝብ ላይ የሚያደርሱት ጥቃት በመቀጠል ከ20 የሚበልጡ መኖሪያ ቤቶችን አቃጠሉ ሲሉ የአካባቢው ምንጮች ተናገሩ። የታጠቁ ኃይሎች ማክሰኞ ምሽት ወደ ባቴ ወረዳ ዘልቀው በመግባት ከ20 የሚበልጡ መኖሪያ ቤቶችን ማቃጠላቸውን አንድ የወረዳው ነዋሪ ለኦሮሚያ ሚዲያ ኔትወርክ ገልጸዋል። ጥቃቱን ያደረሱት ታጣቂዎች ተኩስ መክፈታቸውም ተዘግበዋል። ይሁን እንጂ በዚህ ተኩስ የተጎዳ ሰው አለመኖሩ እስካሁን የተረጋገጠ ነገር የለም። ታጣቂዎቹ ወደ አካባቢው የገቡት በአፋር አጎራባች ወረዳዎች በኩል ሲሆን ስለ ጉዳዩ የአፋር ክልላዊ መንግስት አስተያየት እንዲሰጥ የኦሮሚያ ሚዲያ ኔትወርክ በተደጋጋሚ ያደረገው ጥረት አልተሳካም። ባልተለመደ ሁኔታ እስከ አፍንጫ የታጠቁ ታጣቂዎች ሰላማዊ ነዋሪዎችን ሲያዋክቡ በአብይ አህመድ የሚመራው የብልጽግና አገዛዝ ዝምታ መምረጡ ከወራሪው በስተጀርባ የብልጽግና ቡድን እጅ መኖሩን አመላካች ነው ሲሉ የባቴ ወረዳ ነዋሪዎች ይናገራሉ። በምዕራብ ሐረርጌ ዞን ገመቺስ ወረዳ ቁኒ በምትባል ከተማ በኦሮሚያ ፖሊሶች የተገደለው የወጣት አሳምነው ግርማ ወንድምም ቆስሎ ሆስፒታል መግባቱን ነዋሪዎች ገለጹ። በውድቅት ሌሊት ታፍኖ በሶስት ጥይቶች ተደብድቦ የተገደለው ወጣት አሳምነው ግርማ በትምህርቱ ላይ ከማተኮር ውጪ የፖለቲካ ተሳትፎ እንዳልነበረው ጓደኞቹ ተናግሯል።
የአሳምነው ግርማ ታላቅ ወንድምም በብልጽግና ቡድን ታጣቂዎች በደረሰበት ድብደባ ተጎድቶ በሕክምና ላይ የሚገኝ ሲሆን የወጣቱ ሕይወት አሳሳቢ ደረጃ ላይ መሆኑን የሆስፒታል ምንጮች ያስረዳሉ። በምዕራብ ሐረርጌ ዞን ገመቺስ ወረዳ ረቡዕ ማታ የብልጽግና ታጣቂዎች በበርካታ ወጣቶች ላይ ጥቃት መፈጸማቸውን የቁኔ ከተማ ምንጮች ገልጸዋል። በጣሊያን ሀገር ፍየል በማርባትና የፍየል ወተት ተዋጽኦችን ለገበያ በማቅረብ እውቅና ያገኘችው አጊቱ ኢደኦ ጉደታ ባልታወቁ ሰዎች ቤቷ ውስጥ ተገላ ተገኘች። በርካታ ዓለም አቀፍ የመገናኛ ብዙሃን እንደዘገቡት የ42 ዓመቷ አጊቱ ኢደኦ ጉደታ ጣሊያን ሀገር በሚገኘው መኖሪያ ቤቷ ውስጥ ተገላ ተገኝታለች። አጊቱ ኢደኦ ወደ አውሮፓ የሄደችው ከ10 ዓመታት በፊት መሆኑንና ጣሊያን ሀገር ውስጥ ስመጥር ፍየል አርቢና የፍየል ወተት ተዋጽኦችን ለሀገሪቷ ገበያ በማቅረብ የበርካታ ሚዲያዎችን ትኩረት መሳቧ ይታወቃል። በፈረንጆቹ 2018 ዓ.ም የዘር ጥላቻ በሚያራምዱ አካላት ዛቻ ደርሶባት እንደነበርና ከእነርሱም መካከል አንዱ ክስ ቀርቦበት ለ9 ወራት ታስሮ መለቀቁን የጣሊያን ሚዲያዎች ዘግበዋል። መኖሪያ ቤቷ ውስጥ የተገኘው የአጊቱ ደኦ አስከሬን በድብደባ ምክንያት የቆሳሰለ መሆኑን ያመለከቱት ምንጮች ምናልባትም ግድያውን የፈጸሙት አካላት በዘር ጥላቻ ቀደም ሲል ሲዝቱባት የነበሩ ሳይሆኑ እንደማይቀርም ተገምቷል። ሱዳን ከኢትዮጵያ በኩል ጥቃት ሊደርስብኝ ይችላል በማለት ወታደራዊ ዝግጅት እያደረገች መሆኗን የዜና አውታሮች ዘገቡ። አረቢያ የተባለው የመካከለኛ ምስራቅ የዜና ምንጭ ትላንትና እንደዘገበው በኢትዮጵያና ሱዳን ድንበር መካከል የተፈጠረው ውጥረት ለጊዜው ረገብ ካለ ከቀናት በኋላ ሱዳን በድንበሩ አካባቢ ወታደራዊ አቅሟን እያጠናከረች ነው ብለዋል። ሱዳን ለዚህ ወታደራዊ ዝግጅት ያነሳሳት ከኢትዮጵያ በኩል የአጸፋ ጥቃት ሊሰነዘርብኝ ይችላል በሚል መሆኑን የዜና ምንጩ አስረድቷል። ሱዳን ህገወጥ ተግባሯን ካላቆመች አስፈላጊውን ሁሉ እርምጃ እንወስዳለን በማለት አቶ ደመቀ መኮንን ቀደም ሲል መናገራቸውን በመጥቀስ ውጥረቱ መባባሱን ዘግበዋል። ይህ በእንዲህ ያለ አንድ የሱዳን ዜና ምንጭ የሀገሪቷን ከፍተኛ ወታደራዊ ባለስልጣን በመጥቀስ ሱዳን በኢትዮጵያ ተይዘውብኛል ያለቻቸውን ግዛቶች መልሳ ተቆጣጥራለች፣ ያስመለስናቸውን መሬቶቻችንን ደግሞ ከወረራ ለመከላከል አስፈላጊውን ሁሉ መስዋዕትነት እንከፍላለን ማለቱን ዘግበዋል። ቀደም ሲል በኢትዮጵያ መንግስት ቁጥጥር ስር የነበረ ሰፊ የእርሻ መሬት በአሁኑ ወቅት በሱዳን መንግስት ቁጥጥር ስር ገብቷልም ተብሏል። እንግዲህ ውድ አድማጮቻችንና ተመልካቾቻችን አጠር ያለው ዕለታዊው ዘገባ በዚህ ተጠናቋል። መልካም ቆይታ።